The Burden of Freedom የተባለው የዶክተር ማይልስ ሞንሮይ መጽሐፍ የነጻነት ዕዳ በሚል ተተርጉሟል። የነጻነት ዕዳ። ዛሬ በምዕራቡ ዓለም ነጻነት የማያጠያይቅ እጅግ አስፈላጊ ግብና እሴት መሆኑን ማንም አይክድም። ምሁራንና ፈላስፎች ነጻነትን በተመለከተ ሰፊ ጥናት ከማድረግ በተጨማሪ የማያቋርጥ ክርክር እያደረጉ ነው። ነጻነት የብዙ ፖለቲከኞችን ቀልብ የሚስብ ቃል ሆኗል። የባህላዊ እንቅስቃሴዎች ሁሉ መሰረትና በነፃ ገበያ የኢኮኖሚ ስርዓት ውስጥ የሚደሰኮር ወንጌል ሆኗል። ለብዙ ሰዎች ነጻነት በሕይወታቸው ውስጥ የላቀ ዋጋ ስላለው ሁል ጊዜ በቃልም ይሁን በተግባር ሊሞቱለት ተዘጋጅተዋል። በቀዝቃዛው ጦርነት ጊዜ የምዕራቡ ዓለም መሪዎች ዓለምን ነፃው ዓለምና ነፃ ያልሆነው ዓለም በማለት ለሁለት ከፍለው ያስቀምጡት ነበር። ለዚህም የራሳቸውን ነገር ለመከላከል የኒውክሌር ጦርነት እስከ ማድረግ ድረስ ዝግጁነት ነበራቸው። ከረጅም ጊዜ ጀምሮ ለብዙ ድርጅቶች የኮንፈረንስ ተናጋሪ፣ የሴሚናር አስተማሪ፣ የዩኒቨርሲቲ መምህር፣ የመንግስት አማካሪ፣ የእረኝነት አማካሪ፣ አነቃቂ ተናጋሪና አሰልጣኝ በመሆን በመላው ዓለም ተዘዋውሬያለሁ። በአፍሪካም ይሁን በደቡብ አሜሪካና በእስያ ወይም በሰሜን አሜሪካና በካሪቢያን ሰዎች ሁሉ አንድ አይነት መሆናቸውን ማየት መገረምን ይፈጥራል። በድሃው የብራዚል መንደር ወይም የናጠጡ ሀብታሞች በሚገኙበት አካባቢ የሰዎች ሁሉ ልብ ፍላጎቶቻቸውንና ህልማቸውን ለማሟላት የሚያስችለውን ዕድል ለማግኘት ይጣጣራል። ሁሉም የሰው ልጆች አንድ አይነት መሻት አላቸው። በልባቸው ውስጥ ያለውን ራዕይና ህልም ለማሳካት ነፃ መሆንን ይፈልጋሉ። ነገር ግን በዓለማችን ላይ ለሚገኙ 6 ቢሊዮን ሰዎች ይህ ህልም የሌሊት ቅዠት ሲሆን ይታያል። እንዲህ የሚሆንበት ምክንያት ደግሞ ህልማቸውን እውን እንዲሆን ያላቸው ፍላጎትና ፈቃደኝነት አንሶ ሳይሆን በውስጣቸው ያለውን ብቃት እንዳያሳድጉና እንዳይጠቀሙ የሚያደርጓቸው የተለያዩ ሰው ሰራሽ ሁኔታዎችና ራሳቸውን የሚወስኑባቸው ጎታች ነገሮች ስላሉ ነው። የሰው መንፈስ ዓላማን በነጻነት እንዲፈልግና ያንን ዓላማ ለማሳካት ደግሞ ብቃቱን እንዲያሳድግ ከፈጣሪ የተቸረው ነገር ነው። ነጻነት የሰው መንፈስ ፍላጎት ነው። ነጻነት የሚለው ቃል ፍቅር እንደሚለው ቃል የተለመደና ለብዙ ጊዜ ጥቅም ላይ የዋለ ከመሆኑ የተነሳ በደንብም ግንዛቤ ስላልተጨበጠበት ሰዎች አለአግባብ ሲጠቀሙበት ይስተዋላል። ብዙ ጊዜ ነጻነት ብለን የምንጠራው ያለ ሕግና ያለ ተጠያቂነት ብልሹ ፍላጎቶቻችንን ለማድረግ ሕጋዊ ፈቃድ ማግኘታችንን ነው። ብዙ ግለሰቦች፣ ትውልዶች፣ ማህበረሰቦችና ሀገሮች በላያቸው ላይ የሚጫነውን ቀንበርና ጭቆና ለማስወገድ መፈለጋቸው እንዲሁም የሚያሰሙት የነጻነት ጩኸት በታሪክ ውስጥ እያስተጋባ የኖረ ድምፃቸው ነው። በታሪክ ሁሉ እንደምናየው ግለሰቦችና ሀገሮች ለነጻነት መዋጋታቸው እንዲሁም የመጨረሻውን ከፍተኛ ዋጋ መክፈላቸው ይህ ነገር በሰዎች ታሪክ ውስጥ ምን ያህል ዋጋ እንዳለው ያረጋግጥልናል። ነጻነትን ለማግኘት ብዙዎች በጦርነት ሞተዋል። ህዝባዊ ንቅናቄዎችን፣ አመጾችንና ትግሎችን አካሂደዋል። ከማንኛውም ነገር ይልቅ ለነጻነት በተደረጉ ትግሎች ብዙ የሰው ሕይወት መስዋዕት ሆኗል። የፈረንሳይ አብዮት የዘውዳዊውን ጨቋኝ ቀንበር ለማስወገድ ከነበረ ፍላጎት የተወለደ ነበር። የሩሲያ አብዮትም የተቀጣጠለው በተመሳሳይ ፍላጎት ነበር። የዩናይትድ ስቴትስ ሪፐብሊክ የተመሰረተበት ተስፋ ነጻነት የሚለው ሐሳብ ነበር። የአንድን ሕዝብ ፍጻሜ ወሳኝ ወደሆነ ምዕራፍ ለማድረስ ነጻነት አስፈላጊ ስለሆነ ለዚህም የቅኝ ገዢዎች ቀንበር መወገድ እንዳለበት በማመን ታላቋን ህንድ ለማየት እንደ ማህተመ ጋንዲ ያሉ ታዋቂ ሰዎች እስከ ሞት የሚያደርስ መስዋዕትነትን ከፍለዋል። በትውልዳችን ለታላላቅ የሰብአዊ መብት እንቅስቃሴዎች መወለድ ምክንያት የሆኑት እንደነ ማርቲን ሉተር ኪንግ ጁኒየር ያሉ ሰዎች ለነጻነት በነበረ ጥማት ማህፀን ውስጥ የተጸነሱ ናቸው። አሁን በ21ኛው ክፍለ ዘመን እንኳን ግለሰቦች፣ ማህበረሰቦችና ሀገሮች ለነጻነት የሚያደርጉት ትግል እንደቀጠለ ነው። ወደ ተረጋጋ የነጻነት ምዕራፍ ለመድረስ ሰው ለብዙ ሺህ ዓመታት ቢጥርም አሁንም ግን አብዛኛው የሰው ልጅ ግለሰባዊ ህልሞች እውን እንዳይሆኑ በሚያደርጉ እስራትና ባርነት ውስጥ ራሱን አግኝቶታል። በ1960ዎቹ ከህብረተሰቡ ወጣ ባለ ሁኔታ ነጻነታችንን እንፈልጋለን ብለው የወጡ ወጣቶች hippies፣ baby boomers የአደንዛዥ እጽና የቁስ አካላዊነት እስረኛ ሆነዋል። እነዚህ የወለዷቸው ልጆችም በሕይወታቸው ያለውን ዓላማ መፈጸም በማይችሉበት በጣም ክፉና ሰይጣናዊ በሆነ የአደንዛዥ እጽ መረብ የተጠመዱ ሆነዋል። በአሁኑ ወቅት ወደ ኮምፒውተር ቴክኖሎጂ ዘመን እየገባን ነው። የኮምፒውተር ቴክኖሎጂ በብዙዎቹ ሲታይ የግንኙነት ነፃነት፣ የመረጃ መጎልበት፣ የምርታማነት ማደግና በኢንተርኔት አማካኝነት በስፍራ የማይገደብ ጉዞ ለማድረግ ተስፋ ያለው ይመስላል። ይህ የቴክኖሎጂ ምጥቀትና እድገት የ21ኛው ክፍለ ዘመን የቴክኖሎጂ ባለሙያ በመረጃ ብዛት በተጥለቀለቀ ዓለም ውስጥ ግራ በመጋባትና በሸክም ብዛት ተጥወልውሎ በዓለም አቀፍ መረብ ውስጥ የሚንፈራገጥ አስመስሎታል። በእርግጥ ነፃነት ያስፈልጋል። ነፃነትን ለማግኘት አስፈላጊ የሆነው ለምንድን ነው? ለምንድን ነው ያለፈው ታሪካችን በዓለም አቀፍ ደረጃ ያለውን የሰላም ጥማት በሚገባ መመለስ ያልቻለው? በዓለማችን ላይ የምናየው የሳይንስ እድገትና የቴክኖሎጂ ምጥቀት ለምንድን ነው ከነፃነት ይልቅ እስራትን እያመጣ ያለው? ለምንድን ነው የፈጠራችንና የምርቶቻችን እስረኛ የሆንነው? የነፃነትን መርህ በሚገባ ስላልተረዳነው ይሆን? ነፃነትን ከሌላ ነገር ጋር ስላምታታነው ሲሆን? ከ40 ዓመት በላይ ለሚሆን ጊዜ ውስብስብ የሆነውን የሰው ልጅን ስብዕና በማዳበር በኩል ሰፊ ጥናትና ምርምር በማድረግ እንዲሁም በሺዎች የሚቆጠሩ ሰዎችን ሕይወታቸውን የሚያሻሽሉበትን መርህ በማስተማር አሳልፌያለሁ። ከዚህም የተነሳ በሰው ልጅ ልብ ውስጥ ያለው ከፍተኛ ጥማት ነፃነት ነው ወደሚል ድምዳሜ ደርሻለሁ። የሰው ልብ ትርጉም ያለውን ዓላማ በመናፈቅ ላይ ቢሆንም ይህንን ነገር በተጨባጭ መዳሰስ የቻሉ ግን ጥቂቶች ናቸው። ሁሉም ሰው ነፃ ለመሆን ከመናፈቁ የተነሳ የሚያሰማው የሰቆቃ ጩኸት አለ። ነገር ግን የሰላም ጥማት ያለን ብዙዎቻችን ነፃነት ምን ማለት እንደሆነና የአርነትን ምንነት ገና አልገባንም። የእውነተኛ ነፃነትን ምንነት በሚገባ አለመረዳታችን አሳዛኙ እውነታ ነው። እውነተኛ ነፃነት ኃላፊነትን፣ ተጠያቂነትን፣ የማስተዳደር አደራ፣ ብስለትን፣ ጥበብንና ጥሩ ባህሪን ይጠይቃል። በዚህ መጽሐፍ ውስጥ ነፃነት በሰው ልጅ ሕይወት ውስጥ ለምን ከፍተኛ ዋጋ እንደተሰጠውና ይህንን የነፃነትን ጥማት ለማርካት ከፍ ያለ ዋጋ እስከ መክፈል ድረስ ፈቃደኛ የሆነበትን ምክንያት ተዳስሶበታል። ነፃነት ለብዙዎች መንፈስ እንግዳ የሆነ ነገር ግን ተፈጥሯዊ የሆነ ጽንሰ ሐሳብ ነው። በአብዛኛው በሰው ልጅ ታሪክ ውስጥና ከምዕራቡ ዓለም ውጪ ባሉ ክፍሎች ተፈላጊ ግብ ሆኖ ካለመቆጠሩ ባሻገር የሚገባውንም ዋጋ አልተሰጠውም። ከነፃነት ይልቅ እንደ ኃይል፣ ክብር፣ ዝና፣ ብሔርተኝነት፣ ዘውዳዊ ልዕልናና ወታደራዊ አቅም፣ ከፍተኛ የጦር ጀብዱ፣ ፌሽታን እንደ ዓላማ መያዝ፣ ቀዳሚ ብልጽግናን፣ ስለ ሌሎች መብት ታጋይ መሆንን፣ ሌሎች ብዙ ነገሮችም አሁንም ድረስ ከፍተኛ ዋጋ እንደተሰጣቸው ነው። ከነዚህ ባህሎች በአብዛኛዎቹ ውስጥ ነፃነት እንደ እሴት አልተካተተም። በእርግጥ ነፃነት የሚለው ቃል ጽንሰ ሐሳብ ከምዕራባውያን አገሮች ጋር ግንኙነት ከመፈጠሩ በፊት በአብዛኛው የሰው ልጅ ቋንቋ ውስጥ አይታወቅም። ጃፓን አይነተኛ ምሳሌ ናት። በአሁኑ ጊዜ በጃፓን ነፃነት የሚለው ቃል ጥቅም ላይ መዋል የጀመረው በ19ኛው ክፍለ ዘመን አገሪቱ ለምዕራባውያን በሯን ክፍት ማድረግ ከጀመረችበት ጊዜ ጀምሮ ነው። በዚህ መጽሐፍ ውስጥ የምንዳስሰውና የምናስቀምጠው ነገር ነፃነት የሚወለደው ከባርነት ታሪክ ውስጥ እንደሆነ ነው። ይህ ሁሉንም አይነት ባርነትና ጭቆናን ያጠቃልላል። ነፃነት በሰው ልጅ ታሪክ ውስጥ ዋነኛ የሆነ ተፈላጊ የጋራ ራዕይ ከመሆኑም አልፎ የሰው ልጅ የባርነት ታሪክ ውጤትና ለዚህ ታሪክ የሚሰጥ ምላሽ እየሆነ ነው። በእርግጥ ባርነት ነፃነትን ማስገኘት አይችልም። ነገር ግን ይህንን ያንቀላፋ የሰው ባህሪን ይቀሰቅሰዋል። የዚህ መጽሐፍ የመነሻ ሐሳብ ከኛ የሚጠይቀው ብዙ ነገር ስላለ ከባርነት ይልቅ ነፃነት ከባድ ነገር የመሆኑን ጉዳይ ነው። የነፃነትን ትርጉምና የተሰጠውን የተሳሳተ ግንዛቤ በተለይ የጭቆናን ምንነትና ውጤትን እንገልጻለን። ነፃነት በግለሰብ፣ በማህበረሰብ፣ በክልልና በአገር ደረጃ ያለውን ተጽዕኖ እናያለን። በዚህ ርዕስ ውስጥ እንደ መጽሐፍ ቅዱሳዊ ሞዴል አድርገን የምናየው በሙሴና በኢያሱ መሪነት የዕብራውያንን ዘጸአት ማለትም እስራኤላውያን ነፃ የሆነች ሉዓላዊት አገር ለመመስረት ከባርነት ያደረጉትን የሽግግር እድገት ነው። በዚህም የነፃነትን ያህል ኃላፊነት ያለበትና የአርነትን ያህል ክብደት ያለው ነገር እንደሌለ እንረዳለን። ብሔራዊ የሆነ ነፃነትን ለማግኘት ለምን ከባድ እንደሆነና ከዚህ ይልቅ ወደ ጭቆና የመሳብ ምክንያቱ ምን እንደሆነ እንመለከታለን።
ነፃነትን እንደ ፍቅርና እንደ ውበት ከመተርጎም ይልቅ ተግባራዊ ማድረጉ የተሻለ ነው ወደሚል ድምዳሜ እንመጣለን። በነፃነት ጉዞ ውስጥ አብራችሁኝ ተራመዱ። ከፍ ያለውን ነገር መመልከት የማይችል ሰው አሁን ላለው ጊዜያዊ ነገር ባሪያ ይሆናል። የነፃነትን ያክል ኃላፊነትን የሚጠይቅና የአርነትን ያህል የሚከብድ ነገር የለም። ይህ አረፍተ ነገር እርስ በርሱ የሚቃረን ቢመስልም የነፃነት ጽንሰ ሐሳብ ምን ያህል ውስብስብ እንደሆነ ያስረዳናል። ለፍቅርና ለውበት ትርጉም መስጠት አስቸጋሪ እንደሆነ ሁሉ ነፃነትንም በግልጽ ልንተረጉመው አዳጋች ነው። እየተለማመድነው በሄድን መጠን ግን እንረዳዋለን። ወደ 21ኛው ክፍለ ዘመን ጥልቅ ማዕበል እየገሰገስን ባለንበት በዚህ ወቅት እንዳውም አዲሱን ምዕተ ዓመት መልክ ለማስያዝ ኃላፊነት እንደተቀበለ ሰው ነገሮችን ስናጤን የሰው ልጅ በ21ኛው ክፍለ ዘመን ካደረገው ትግል የተነሳ ግለሰቦች፣ ማህበረሰቦች፣ ባህሎችና ሀገሮች ለነጻነት ያላቸው ጩኸት በእጅጉ የሚያስተጋባ ሆኖ እናገኘዋለን። ከ6 ቢሊዮን በላይ የሚሆን ሕዝብ የሚኖርባትን ዓለም እንደ ቤቱ ይቆጥራታል። እያንዳንዱ ሰው ነጻነት ምን ማለት እንደሆነ በሚገባ ትርጉሙን እንኳን ሳይረዳ ነፃ እንደሆነ ግን ያውጃል። ነጻነት በሰው ልጅ ታሪክ ውስጥ የተሳሳተ ግንዛቤ የተያዘበትና እምብዛም ተግባራዊ ሲሆን የማይታይ ነገር ነው። ሰው የተፈጠረበት ምክንያትና ዓላማ ነጻነት ቢሆንም አብዛኛው ሰው እውነተኛ የነጻነትን ጣዕም ተቋድሶ አያውቅም። ምንም እንኳን ሰው ለነጻነት ትክክለኛ ግንዛቤ ባይኖረውም ነጻነት ሰው በእጅጉ የሚፈልገው ነገር ነው። ዛሬ ስለ ነጻነት ያለው ሐሳባዊ ተስፋ እጅግ በናኘበት ጊዜ ውስጥ እንገኛለን። በ20ኛው ክፍለ ዘመን ማገባደጃ አካባቢ በምስራቅ አውሮፓ የታየው ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ እድገት በዓለም ዙሪያ የሚገኙ ሰዎች ሁሉ ለነጻነት እጅግ የላቀ ናፍቆት እንዲኖራቸው አድርጓል። ከሁለተኛው የዓለም ጦርነት ጀምሮ በሦስተኛው ዓለምና በሩቅ ምስራቅ የሚገኙ አገሮች ለነጻነት በሚደረግ ትግል ውስጥ በመግባት እንዲሁም የነጻነትን እሴቶች አጥብቀው በመያዝ አንዳንዶቹም ሲኖሩበት ታይተዋል። በአገር ውስጥ ያሉ መሪዎች ምንም እንኳን ጥንካሬ ቢኖራቸውም በሐሳባዊ ሁኔታ ወዳስቀመጡት ወደ ነጻነት ግብ እየገሰገሱ እንዳሉ ከመናገር ተቆጥበው ያውቃሉ ለማለት ያስቸግራል። የነጻነት ጽንሰ ሐሳብ በሰው የተፈጠረ ሳይሆን ጽንሰ ሐሳቡን መረዳቱ ለሰው ጥቅም የሚሰጥ መሆኑን መገንዘብ አስፈላጊ ነው። ነጻነት የምዕራባውያንም ሆነ የምስራቃውያን ሐሳብ አይደለም። ለሰው ልጅ ሕልውና ጠቃሚ ስለሆነ በራሱ በእግዚአብሔር የተገለጠ መጽሐፍ ቅዱሳዊ ጽንሰ ሐሳብ ነው። ስለዚህ የሰው ልጅ እርካታን እንዲያገኝና ምን ያህል ዋጋ ያለው ፍጡር መሆኑን እንዲገነዘብ ነጻነት መሰረታዊ ነገር ነው። የነጻነት መንፈስና የሰው መንፈስ ከሰው ልጅ ተፈጥሮ ጋር የተቆራኙ እጅግ ተመሳሳይና ተቀራራቢ ነገሮች ናቸው። ለዚህም ነው ለሰው ልጅ ነጻነት መሻት፣ መፈለግና መጠማት ተፈጥሯዊ ነገር የሆነው። ጫናና ጭቆናን ወይም የተለያዩ የባርነት ገጽታዎች እንዲሁም የሰውን መንፈስ እድገትና እንቅስቃሴ የሚገድቡ ነገሮች ነጻነት የተባለውን የተኛውን ግዙፍ ዝሆን ይቀሰቅሱታል። ከዚህም የተነሳ ነው ማንኛውም በአስገዳጅ ኃይል፣ በርዕዮተ ዓለም፣ በፖለቲካ ስልጣን፣ በኢኮኖሚ ጫና፣ በሀገር ውስጥ በሚደረግ በደል፣ በመንፈሳዊና ሃይማኖታዊ ጫናዎች በኩል የሚፈጸም ባርነት በሰው መንፈስ ላይ የሚሰራ ከፍተኛው ኃጢአት ነው። ዴቪድ ብራይን ዳቪስ እና የዬል ዩኒቨርሲቲ ጓደኛቸው ኤድመንድ ሞርጋን በምዕራቡ ዓለም ባህል ውስጥ ያለው ባርነት ችግር በተሰኘው መጽሐፋቸው አሁን ባለንበት ጊዜ ማህበራዊና ምሁራዊ በሆነ ሁኔታ ስለ ነጻነት ያለንን ግንዛቤ ባርነት ምን ያህል እንዳቀዳጀውና እንዳቀነባበረው ያትታሉ። ዳቪስ በምዕራቡ ዓለም ታሪክ ውስጥ ባርነት ገና ከጅማሬው እንደ ቀላል እንዲታይና ከአጭር ጊዜም በኋላ በ18ኛው ክፍለ ዘመን መጨረሻ አካባቢ ለምን መወገድ እንዳለበት የሞራል፣ የማህበራዊና የምጣኔ ሀብት መቅሰፍት ተደርጎ እንደተቆጠረ ለማብራራት ሞክረዋል። በድምዳሜያቸውም ግለሰባዊ የሆነውን መብት ማስጠበቅ ለሰው ልጅ አስፈላጊ የሆነ መሰረታዊ ነገር ነው በማለት አስምረውበታል። በመሰረቱ ባርነት የነጻነትን አስፈላጊነትና ዋጋ ያገዝፈዋል እንጂ ነጻነትን ሊያጠፋው አይችልም። አሁንም ድረስ ጥያቄው ነጻነት ምንድን ነው የሚለው ነው።
በአሜሪካ ውስጥ ደም አፋሳሽ የሆነው የእርስ በርስ ጦርነት በተጀመረበት ወቅት አብርሃም ሊንከን ስለ ነጻነት ጥሩ የሆነን ትርጓሜ ባለማወቁ ያጉረመርም ነበር። ዛሬም ቢሆን ብዙ ስለ ነጻነት የተጻፉ ነገሮች ቢኖሩም ሁኔታው ከቀድሞው የተለየ አይደለም። በሌላ አባባል ከአድካሚ ትግል በኋላ በነጻነት ዋጋና አስፈላጊነት ላይ ከስምምነት ቢደረስም ነጻነት ምን እንደሆነ በመገንዘብ በኩል ትልቅ አለመግባባት አለ። ለዚህ ነው አሻሚ በሆነው የነጻነት ትርጉም ተመሳሳይ በሆነ በዚህ ሐሳብ ዙሪያ የፖለቲካ ፓርቲዎች እርስ በርሳቸው ያመረረ ተቃውሞ ውስጥ የሚገቡት። የግሪክ ፈላስፎች፣ የዘመናችን ፈላስፎችና ሌሎች ብዙ ምሁራን በዚህ ውስብስብ ርዕስ ዙሪያ ብዙ ስራዎችን ሰርተዋል። ነጻነት ሶስትዮሽ በሆነ መንገድ ትርጉም ሊሰጠው ይችላል። ኦርናልዶ ፓተርሰን በምዕራባውያን ባህል ግንባታ ውስጥ ነጻነት ያለው ድርሻ በሚለው መጽሐፋቸው የሚከተለውን ማጠቃለያ አስፍረዋል። ነጻነት ሶስትዮሽ መንገድ ጥቅም አለው። ነጻነት ታሪካዊ፣ ማህበራዊና ጽንሰ ሐሳባዊ ተዛምዶ አለው። በመጀመሪያ ደረጃ ሊታይ የሚገባው ግለሰባዊ ነጻነት ነው። ግለሰባዊ ነጻነት ማለት ሰው የፈለገውን በሚያደርግበት ጊዜ በማንም ተጽዕኖና አስገዳጅነት መሆን የለበትም። እርሱም ሌሎችን ሰዎች ታሳቢ ማድረግ እንዳለበት ያሰምርበታል። በሁለተኛ ደረጃ ያለው የነጻነት ጽንሰ ሐሳብ ሉዓላዊ ነጻነት ይባላል። ይህ በቀላሉ አንድ ሰው ከግለሰባዊ ነጻነት በተለየ ሁኔታ የሌሎችን ፍላጎት ታሳቢ ሳያደርግ የፈለገውን ነገር የማድረግን መብት ያሳያል። አንድ ሰው እስከቻለው ድረስ የፈለገውን ነገር እንዲያደርግ ፈቃድ ይሰጠዋል። ሶስተኛው የነጻነት አይነት ደግሞ ህዝባዊ ነጻነት የተባለው ነው። ይህ አይነቱ ነጻነት በማህበረሰብ ውስጥ ያሉት ጎልማሶች በማህበረሰቡ ሕይወት አስተዳደር ውስጥ ድርሻ እንዳላቸው ያሳያል። በዚህም አማካኝነት በማህበረሰቡ ውስጥ በመወለዱና በውስጡም ዕውቅና ስለተሰጠው እንዲሁም በማህበረሰቡ አስተዳደር መሰረት አንዳች ስፍራ ስለሚኖረው ግለሰቡ ነጻነት ይሰማዋል። የህዝባዊ ነጻነት መኖር በተወሰነ ደረጃም ቢሆን ፖለቲካዊ ጠቀሜታነት አለው። የእያንዳንዱ ዋጋ መብትና ግዴታ ምን እንደሆነ ያስቀምጣል። እንዲህ አይነቱ ነጻነት ገዳቢ የሚሆንበት ብዙ ጊዜ አለ። በሮማውያን ባህል በማህበረሰቡ ውስጥ ተሳታፊ የሚሆነው ወንዱ ብቻ ነበር። በቅርብ ጊዜ ታሪክ ውስጥም በፖለቲካ ሂደት በምርጫ ሴቶችና ጥቁሮች ተሳታፊ የሆኑት በቅርብ ጊዜ ነው። እነዚህ ሶስት የምዕራባውያን የነጻነት ጽንሰ ሐሳብ የተቃኘባቸው ነጥቦች ናቸው።